ወበረካቱ። ሸኻችንን ዶክተር መሐመድ ሐሚዲንን አላህ ያቆይልን፣ እድሜያቸውን አላህ ዘለግ ያርግልን። ወዳጆቼ፣ አሁን ልገባ ስል ስሜቴ ትንሽ ተረብሾ ነው የገባሁት። ብዙ ሰው ብዙ ችግር ውስጥ አለ ይኖራል። እኛ ያለንበት ኒዕማና ጸጋ ብዙ አናቃቸውም እና ለሁለት ሰዎች ችግራቸውን ላማክራችሁ ነው የመጣሁት። የቻልነውንም አስተዋጽኦ እንድናደርግላቸው ነው። የመጀመሪያው አንዱ ወንድሜ መሐመድ ሐሰን ይባላል። ከአሁን በፊት ትምህርቱን የተማረው በምህንድስና ከአዳማ ዩኒቨርሲቲ ነው። የተመራቂ ተማሪ ያለ የልብ ችግር ያተነፋፈስ ችግር ገጥሞት 3 ዓመት ሙሉ ቤት ውስጥ ነው። የሚተነፍሰው በሜሽን ነው። እጁ ጋር ሳንቴ የለም። አሁን ቢጨንቀው ልጁ ምን አደረገ? ከእናንተ የገንዘብ እርዳታ ሳይሆን መጽሐፍ አለችው እዛው በሽታ አልጋ ላይ ቁጭ ባለበት የከተባት የግጥም መድበል አለች፣ አልነጃሺ ትላለች። እሷን ይዘዋት መጥተዋል። በመግዛት እንተባበረዋል። በመግዛት። ስለዚህ የምትገዙት መጽሐፍና እውቀት ብቻ ሳይሆን ድጋፍና እርዳታም ነው። ሌላውና በጣም ያሳሰበኝ ደግሞ ስገባ ያገኘሁት አንድ የመንግስት ተቋም ላይ የሚሰራ ወንድሜ ችግር ውስጥ ነው ያለው። የዘውር ፍሬው ይፈሳል። 5 ዓመቱ ነው። ትዳር ላይ ካለ ባለቤቱ ጋር ግንኙነት አድርጎ አያውቅም። አሁን ልጅ ለመውለድ ሳይሆን ለመኖር አጣብቂኝ ውስጥ ወድቋል። በቀን ውስጥ 7 መርፌ ይወጋል። አንዱም መርፌ 1000 ብር ነው የሚከፍልበት። እጁን ሰውነቱን ብታዩት በጣም ነው የሚያሳዝነው። ይህን ወንድም ለመታደግ I think ወደ 300 ምናምን ሺህ ብር ይቀረዋል። አሁን አንድ 200 ሺህ ብር የሚቀረው ይመስለኛል። በምንችለው እገዛ እናድርግ። እኛን ከእንደዚህ አይነት ፈተና ልጆቻችን፣ ቤተሰቦቻችን ያለን ስናካፍል እኛ ጋር ታምጣብን ማለት ነው። ሰደቃ በላ ትመልሳለች። ያለንን share ስናደርግ አላህ ያግዘናል። እንዲህ አይነት ነገር ስታዩ ነው ያለንበት ጸጋም ይታወቃል። ጤንነት አለን፣ በልተን እያደርን ነው። አልሐምዱሊላህ። ሰው የሚያየው ፎቅ አልሰራው፣ ቤት አልሰራው ማማረር ነው ሰው። አንዱ ይባላል በሀብታሞቹ ሰፈር አለፈና أين كنا لمن قسمت الأرزاق ብሏል አሉ። እኛ ግን የት ነበርና ሀብት ሲከፋፈል አለ። ያኔ አላህ ሲሰጥ እኛ እንዴት ረሳን እያለ ሰውየው መኪናውን እየነዳ የነበረው አዞረና ሆስፒታል ወሰደ። ሰው እዛ ተኝቶ የኮቪድ ገብቶለት ያለቅሳል፣ ይጮሃል። أين كنا لمن قسمت الأمراض አሉት። የት ነበርን በሽታ ሲከፋፈል አሉት። ግልጽ ነው። ያለንን ጸጋ ብዙ አይታይ። ጤና አለ። አንድ ሰው ጤንነት ኑሮት የሚበላው ይዞ ካደረ ዱንያ ትለቃለታለች ነው የተባለና እኔ ጀምረዋለሁ። የምትከተሉኝ አሁን ላልኳችሁ ልጅ እኔ 10,000 ብር እሰጣለሁ። የምትከተሉኝ በቃል ካለ ደስ ይለኛል። እጁን አውጥቶ እንዲህ ተከትለናል የሚል እኔ 10,000፣ 5,000፣ بارك الله فيك። ስሙን ትጽፉልኛላችሁ። ሌላ 1,000 ብር ከኋላ መርሐባ። 2,000 ብር፣ አላህ ልጆችህን ጤና ያርግልህ። 1,000 ብር አላህ ይቀበልህ። 1,000 ብር አላህ ይባርክልህ። 10,000 ብር بارك الله فيك። ከኡስታዝ ጋር እኩል እንትን አይበቃም። አላህ ይባርክልህ። ሌላ 15 እንጣላለን። ተው። 1,000 ብር አላህ ይባርክልህ። 1,000 ብር አላህ ይባርክ። ሌላው ውዶቼ ዓለም ላይ የወጣቱ ቁጥር 40% እንደሆነ ይገመታል። ከዓለም ሕዝብ 40%ቱ ወጣት ነው ተብሎ ይታመናል። አፍሪካ ደግሞ በወጣቱ ቁጥር እጅግ ባለሀብት ነች። ከ25 ዓመት በታች 60%ቱ የአፍሪካን population ወጣት ነው፣ ታዳጊ ነው ተብሎ ይታመናል።
ኢትዮጵያም ተመሳሳይ ቁጥርን ትጋራለች። So ይሄ ወጣት አቅጣጫ መያዝ ከቻለ 60% ሀገርን የመታደግ አቅማችን፣ ሀገርን የተሻለች የማድረግ አቅማችን ትልቅ ነው የሚል እሳቤ ይዘን ተነስተናል። መግቢያ ላይ እንዳልኳችሁ ኢትዮጵያን መታደግ የሁላችን ኃላፊነት ነው። ቤታችንን መጠበቅ የሁላችን ግዴታ ነው። አገር መኖር አለባት። በተለይ ደግሞ እኛ ሙስሊሞች ለኢትዮጵያ ለየት ያለ ቦታ አለ። እኛ ኢትዮጵያ ስትታወሰን የነጃሺ ምድር መሆኗ ነው። የዛ ፍትሐዊ ንግሥት ማደሪያ፣ የዛ ሙስናን አልቀበልም ብሎ ፍትህን ያስተማረ መሪ መናገሻ ቦታ ነች ኢትዮጵያ። ኢትዮጵያ የቢላል ምድር ነች። የዛ የጽናት ተምሳሌት፣ ጥቁር ነህ ብለው መሬት ላይ ጥለውት ድንጋይ ሲጭኑት አላህ ከፍ አድርጎ ከጥቁሩ ድንጋይ በላይ፣ ከሐጀረል አስወድ ከካዕባ በላይ አዛን እንዲል የፈቀደለት ቢላል የእሱ ምድር፣ የኡሙ አይመን አፈር፣ የነቢዩ ሰለላሁ ዐለይሂ ወሰለም ከእናቴ በኋላ እናቴ ናት ያሏት ረሱልን የተንከባከበችው ኡሙ አይመን የእሷ ምድር ነው ሀበሻ ለኛ። በነቢዩ አንደበት ኢትዮጵያ አርዱ ሲድቅ ነች፣ የእውነት ምድር ነች። ይችን ሀገር መታደግ ከየትኛውም ህዝብ በላይ እኛን ይመለከተናል። የአያቶቻችን ውርስ ነች። የዑለማዎቻችን፣ የመሻይኾቻችን፣ ሷሊሑን ዓቢዱን የነሱ ምድር ነች። አሁን ኳሱ ተንከባሎ እጃችን ላይ ወድቋል። እሱም መታደግ በተለይ ወጣቱ ትልቅ ኃላፊነቱ ነው። ትልቅ ኃላፊነት እኛ ጋር ተጥሎብናል። አገር የምትባለው ሲኖር ነው ሌላው ነገር የሚጨመር። አገር ከሌለ አይደለም ሰርግ ለቅሶ ማድረግ አይቻልም። ለማልቀስ ሀዘን ለመቀመጥ አገር ይፈልጋል ወዳጆች። መሬት ሲኖርህ አይደለም እንዴ ቤቱን plus one እናድርገው ወይስ ቪላ ብለህ እቅድ የምታወጣው፣ ፕላን የምታወጣው? መጅሊስ ሚኖረው፣ መርከዝ ሚኖረው፣ ሰርግ ሚኖረው፣ ትምህርት ሚኖረው፣ ሰርቶ ማደር፣ ገብቶ መውጣት አገር ሲኖር ነው የሚኖረው። መርከቧ ስትኖር እኮ ነው ወደ ምስራቅ እንሂድ ወይስ ወደ ምዕራብ ብለን መወያየት የምንችለው። መርከቧ ስትኖር እኮ ነው እናስግር አሳ ወይስ ረፍት እናድርግ ብለን መወያየት የምንችለው። አገር ትቀድማለች። የሀገር ሰላም፣ የአንዲት ሀገር መረጋጋት ዲናችንን ለመምራት፣ ዲናችንን ለማስፋፋት፣ በሰላም ወጠን ለመግባት፣ ልጆቻችን አስተምረን ለቁም ነገር ለመብቃት የሰከነች ሀገር ታስፈልገናለች። ከዛ በኋላ ነው ሌላው የሚቀጥለው። ከዛ በኋላ ነው የግል አጀንዳህ የምትሞላው፣ ፍላጎትህ የምታስፈጽመው። ነቢዩላህ ዩሱፍ ዓለይሂ ሰላም ለእኛ ትልቅ ምሳሌ ናቸው። እስር ቤት ላይ እያሉ ታውቃላችሁ በምን ተተችተው እንደታሰሩ። በዚና ነው የተቿቸው። ስማቸው ጎድፏል። እስር ላይ ማቀዋል። ንጉሱ ግን አንድ ህልም አየ። ያን ህልም የሚፈታ ሰው አጣ። ወደ ዩሱፍ ተላከበት ዓለይሂ ሰላም። ዩሱፍ ዓለይሂ ሰላም መፈታቱን ህልምን ለመፍታት criteria አላደረገም። ህልሙን ፈታው። ግብፅን መታደግ ስላለበት፣ ሀገር መጀመሪያ መቀጠል ስላለበት፣ መፈታት የሚባለው ያለው ሀገር የምትባለው መቀመጫ ስትኖር፣ ሀገር ትቀጥል፣ ሰላሟ ይስፈን ሲባል ስለ የትኛውም ፓርቲ እያወራን አይደለም። ሀገር ከተረጋጋሽ በኋላ ከዛ ወዲያ ገዢው ፓርቲ ቢፈልግ ይምራት፣ ነእፓ ይምራት፣ አብን ይምራት፣ አብይ ይምራት፣ ጀውሃር ይምራት፣ ከዛ ወዲያ የሚቀጥል ሀሳብ ነው የሚሆን። መጀመሪያ ግን ወጠን የምንገባባት፣ ሰግደን የምንመለስባት፣ ልጆች የምናሳድግባት ቤታችን መጠበቅ አለበት። ውዶች፣ ሀገር ስትፈርስ አይታወቅም። አንድ የየመናዊ ምሁር ምን አለ? በጣም የገረመኝ ነገር ይላል፣ አንዲት ሀገር ስትፈርስ አይታወቅም ይላል። ሳታቀው በአንድ ንጋት ሀገር የለችም። መብራት የለም፣ ነዳጅ የለም፣ electricity የለም፣ ውሃ የለም። የያዝከውን እንኳን አብስለህ መብላት አትችልም። ሰው በህንፃው ይኮራል፣ ሀገር ከሌለ የለም። ሰው በቤቱ ይኮራል፣ ልጆቹ የሚበሉት የለም። ያኔ ስደት ነው፣ ያኔ መመሰቃቀል ነው።
ያኔ ከባድ ሁኔታ አለ። ይሄ እረፍት የሚነሳው ሙስሊም አለ ብዬ አላምንም። በተራዊ ሶላት ዱዓችህም ትረሷታላችሁ ብዬ ይህችን ሀገር አላስብም። አጽንኦት ሊሰጠው ይገባል። መመሰቃቀል ከመጣ ምንከፍለው ብዙ ነገር ነው፣ እልቂት ነው። ከዛ በኋላ አንድ ሶሪያዊ ህፃን ተጠየቀ፣ በቀን ስንት ሶላት ትሰግዳለህ ተባለ። 6 አለ። እንዴ አምስት ወቅት ሶላት እኮ ነው የሚባል፣ ስድስተኛው የት አመጣኸው አሉት። አይ ሱብሒ፣ ዙሁር፣ አሱር፣ መግሪብ፣ ኢሻና በየቀኑ ደግሞ ሶላተል ጀናዛ አለብን አለ። ወዳጆቼ እንደ ሙእሚን የአንድ ሀገር ሰላም እኛን ይመለከተናል። የአንድ ሀገር መረጋጋት ከየትኛውም ፖለቲካ ጋር ይገናኝ። ፖለቲከኞች የት እንዳደረሱን አይተነዋል። የሀገር ህልውና ያለው እኛ እጅ ላይ ነው። እነሱን ተው ልንል ልናረጋጋ እኛ እጅ ላይ ኃላፊነቱ ተጥሏል። ትልቅ ኃላፊነት አላህ እኛ ላይ አስቀምጦብናል። ውዶቼ ዛሬ ከእናንተ ጋር የበለጠ ትኩረት የምሰጠው ሀገርን እያፈረሰ ስላለ አንድ መሳሪያ ነው። እሱም ማህበራዊ ሚዲያ ይባላል። መመሰቃቀላችንን አምጥቶታል። የተቀራረበውን አራርቆታል። ማርክ ዙከርበርግ ፌስቡክ የሚባለውን የፈጠረበትን ምክንያት ሲጽፍ እኔ ፌስቡክን የፈጠርኩት ለንግድ አይደለም፣ ጓደኞች አሉ የዩኒቨርሲቲ ተማሪዎች፣ ተጠፋፋን፣ ተራራቅን። ስለዚህ እነሱ ጋር እንዴት እንገናኝ ብለን ስናወራ ይሄን page ፈጠርኩት፣ ይሄን ገጽ፣ ከዛ በኋላ እንገናኛለን፣ comment እንሰጣጣለን። ፌስቡክ የተመሰረተው የተጠፋፉ ወዳጆችን ለማገናኘት ነው። ዛሬ ደግሞ ፌስቡክ አብሮ አደግን ለማጠፋፋት ነው የሚውለው። ከተፈጠረበት ውጭ ነው። ማህበራዊ ሚዲያ አቅሙ ትልቅ ነው ወዳጆች፣ ከባድ ነው። ተጽዕኖ የመፍጠር አቅሙ ከባድ ነው። አገር ይለውጣል። ሲኤንኤን የሚባለው የቴሌቪዥን ጣቢያ በተባበሩት መንግስታት መቀመጫ ስድስተኛ ወንበር አለው ይባላል። ከተጽዕኖ ብዛት veto power ያላቸው ነገስታት አሉ አይደል? አሜሪካ፣ ቻይና ምናምን የምንላቸው አምስቱ፣ ስድስተኛው ተቀማጭ ማን ነው? ሲኤንኤን ነው ይላሉ ተጽዕኖውን ሲናገር። የዛን ያህል ፖሊሲ የማስቀየር አቅም አለ። ሚዲያን በአግባቡ ከተጠቀምነው ለውጡ ትልቅ ነው። እናፍርስበት ካልን አገር አልባ ያደርገናል። የበቀደሙ የቤተ መንግስት የሶሪያውያን የማፍጠር ፕሮግራም ሁለትን ነገር ያስታውሰናል። አንደኛው ኢትዮጵያ ሀገር ተቀባይ መሆኗን ነው። ስደተኛን አስተናጋጅ መሆኗን ነው። ክርስትና ተሰዶ መጣ፣ ተቀበለች። እስልምና ተሰዶ መጣ፣ ተቀበለች። ፕሮቴስታንት ከዛ በኋላ ተሰዶ መጣ፣ ተቀበለች። አስተናጋጅ ሀገር ነች ኢትዮጵያ። ሁለተኛው መልእክት ግን አገርን ካልጠበቅናት ስደተኛ እንሆናለን ማለት ነው ትርጉም። ሲከሰት ደግሞ አታውቁት፣ ድንገት ነው የሚሆነው። ድንገት መንገድ ተዘጋግቷል፣ ድንገት መብራት ቆሟል፣ ውሃ የለም። ከሌላ ሰፈር እንኳን ውሃውን በጀሪካ እናመጣለን ሲጠፋ፣ ያኔ የዛም ሰፈር ውሃ የለም። እችን ሀገር መታደግ ሚዲያዎቹ እያጠፉት ያለውን ነገር ማቀብ አላህ እኛ ጋር ያስቀመጠው ትልቅ ኃላፊነት ነው። ማህበራዊ ሚዲያ ትልቅ ተጽዕኖ አለው። አንድ data ልንገራችሁ። በየደቂቃው ዓለም ላይ አሁን በማወራባቸው ደቂቃዎች ውስጥ በአንድ ደቂቃ ውስጥ 6 ሚሊዮን ገጾች ፌስቡክ ላይ ይለጠፋሉ። በአንድ ሰዓት አላልኩም። በአንድ ደቂቃ ውስጥ 6 ሚሊዮን የፌስቡክ page ይለጠፋል። በአንድ ደቂቃ ውስጥ 1.3 ሚሊዮን ቪዲዮዎች ዩቲዩብ ላይ ይለጠፋሉ። አሁንም በአንድ ደቂቃ ውስጥ 2 ሚሊዮን research ኦች ጎግል ላይ ይጎለጎላል። ሰው ጥያቄ ጠይቆ ጎግልን research ያደርጋል። አሁንም በአንድ ደቂቃ ውስጥ 20 ሚሊዮን ኢሜሎችን ሰው ይላላካል። በአንድ ደቂቃ ውስጥ ትልቅ ተጽዕኖ ነው ያለው ሚዲያ። ህይወታችን ውስጥ በስፋት ገብቷል። ጭራሽ ኮቪድን ተከትሎ ደግሞ አሁን ሞባይል፣ አይፓድ ልጆቻችን ሁላ ጋር ገብቷል። ይህን በእስላማዊ መነጽር ካላስተካከልነው አገርን የመታደግ እድላችን አደጋ ውስጥ ነው ያለው።
አሁን ሰው ወሬ አንስቶ መልቀቅ ነው። ህንድ ውስጥ ያለን አንድ ፎቶ ኢትዮጵያ ውስጥ አንድ ቦታ እንደተደረገ አድርጎ ይለቀዋል። የሚያሳዝነው ህዝቡ ሙስሊሙንም ጨምሮ share ያደርገዋል፣ like ያደርገዋል፣ comment ይሰጥበታል፣ ያወግዝበታል፣ ያጨበጭብበታል። Fake news ማለት ነው። እንዲህ ቆርጦ መቀጠል ሞልቷል። ስታጣራው ዜናው ትክክል አይደለም። ፎቶዎቹ የዚህ ሀገር አይደሉም። አንዴ በጓድ መንግስቱ ዘመን ነው አሉ፣ በደርግ ዘመን መድረክ ላይ ሊናገሩ እንዲህ ቁጭ እንዳሉ የመድረኩ መሪ አንድ ቃል ተናገረ። ምን አለ? ሰውን ሰው ያሰኘው ስራው ነው አሉ ጓድ መንግስቱ አለ። እሳቸው ይሄን ነገር ብለው አያውቁምና ጠጋሉና ኧረ እኔ እንደዚህ አላልኩም አሉት። ሲሉት አይ እንዲህ አይነት ምርጥ ቃል ከእርሶ አንደበት እንጂ ከአድሃሪያን አይወጣም ብዬ ነው አላቸው። አንስተ መልቀቅ ነው። መረጃ የለ፣ ምንጭ የለ። ሌላው ግለሰብ አንድ ባለስልጣን ስራ ይቀጥራሉ ሲባል ሰማ እና እሳ ሲል ያንተ እኮ አገር ሰዎች ናቸው አሉ። የኔ አገር ሰው ናቸው። ሳያጣራ ገባ። ቢሮአቸው ገባና ባካችሁን እንዲሁ ስራ ስጡኝ እንጂ አላቸው። ማነህ አንተ? እኔማ የአገሮ ሰው ነኝ አላቸው። የአንተ ሀገር ከየት ነው አሉት። ከእርሶ ሀገር አላቸው። ግልጽ ነው። መልስ የለውማ። ሳያጣራ ነው የሄደው። እንዲህ አይነት እያነሱ የምንለቃቸው ነገሮች፣ ያልተጣሩ መረጃዎች ሀገርን አደጋ ላይ ደቅነዋት። የሚገርማችሁ የጎረቤት ሀገር አፍሪካ ሁትሱና ቱትሱ የምንላቸው ዜጎች አሉ አይደል? በእነሱ መሃል በአንድ ቀን ውስጥ Left to Tail የሚለው መጽሐፍ አንብቡት። በ100 ቀን ውስጥ ብቻ 800,000 ህዝብ አልቋል። ዜናው የተሰራው ሬዲዮ ላይ ነው። ሁትሱን ቱትሱን ጨቁኗል የምትል ዜና ነች። ተቀልዳ ነው የተሰራችው። ሬዲዮ ላይ ነው የተሰራችው። እንዳሁኑ ተቀነባብሮም አይደለም። እቺ ነች በ100 ቀን ውስጥ 800,000 ህዝብ ነው ያለቀው። የሚገርማችሁ እነሱ እንደኛ የተለያዩም አይደለም። ታሪካቸውን ስታጠኑ ሁትሱና ቱትሱ አንድ ዘር ናቸው። ፖርቹጋሎች ናቸው። እነሱ መግዛት ሲያምራቸው አፍንጫቸውን እያዩ ረዘም ያለውን ቱትሱ ይሉታል፣ ደፍጠጥ ያለውን ሁትሱ ይሉታል። እየለኩ በማስመሪያ ነው መታወቂያ የሰጧቸው። አንዱ ሲጽፍ ምን ይላል? አያቴ ሁትሱ ነው እኔ ቱትሱ ነኝ ይላል። አፍንጫው ረዝሞ ተገኘ። እነዚህን የተዋለዱ አንድ የሆኑ ሰዎችን ሚዲያ ላይ በሰሩት ዜና እንትና እንትናን ጨቁኖ ነበር ተብሎ በ100 ቀን ውስጥ 800,000 ህዝብ ነው ያለቀው። 800,000 ህዝብ። አሁን ሩዋንዳ ላይ ሁትሱና ቱትሱ ብሎ በቃል ያነሳ ሰው በህግ ይቀጣል። ከባድ ነው። ሚዲያ ሀገር ያፈርሳል። ሚዲያ ህዝብ ያጠፋል። እኛ ደግሞ ከየትኛውም ፓርቲ በፊት ከየትኛውም ነገር በላይ አገር መቀጠል አለባት። መንግስትን ሀይ የምንለው ሊያስተካክለው ይገባል። ህዝብ ሊያስተካክለው ይገባል። አገር መጠበቅ አለባት። ኢትዮጵያችን መቀጠል አለባት። ታዲያ እንዲህ አይነት ምስቅልቅል ኢትዮጵያችን ላይ አለ። እስልምና ደግሞ የሁሉ ነገር መፍትሄ እጁ ላይ አለ። መፍትሄው ምንድን ነው? Social media ን እንዴት እንረመው? ብዕርን እንዴት እንግራው? እስልምናስ ካሁን በፊት የነበረውን ትውልድ እንዴት ነው ያነጸው? ይሄ ነገር ካሁን በፊት አልተከሰተም ወይ? እንዲህ አይነት ፊትና ሲመጣ መፍትሄው ምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ألا إنها ستكون فتنة ይላሉ። ለወደፊት በኡመቶቼ ላይ ፈተናዎች ይመጣሉ። በተለያየ ክፍለ ዘመን መጥተው አልፈዋል። ሰሐቢዩ ደንገጥ ብዬ ፈተና ይመጣል እንዴ? وما المخرج منها يا رسول الله صلى الله عليه وسلم፣ መውጫው ታዲያ ምንድን ነው አልኳቸው። በአንድ ቃል መለሱ፣ كتاب الله፣ የአላህ ቁርአን ነው። فيه نبأ ما كان قبلكم፣ ከእናንተ በፊት የነበሩ ህዝቦች ታሪክ አለላችሁ፣ እሱ ውስጥ አስተምህሮ ውሰዱ። لأولي الأبصار لعلكم تذكرون፣ ታሪክ አውጡበት። وخبر ما بعدكم፣ ከእናንተ በኋላ ለሚመጣው generation እስከ የውመል ቂያማ ድረስ ያትታል ቁርአን። ገና የውመል ቂያማ ሚዛንን እንኳን ይነግርሃል ቁርአን። ሚዛን ላይ እንዴት ነው የተሰፈረው? እንዴት ነው መጽሐፍ የሚታደለው? ቁርአን አለ። ዱንያ አይደለም አኼራ። ወሑክሙ ማ በይነኩም፣ መሃላችሁ ላይ ያለውን የሚዳኝ ዳኝነት የሚሰጥ ቁርአን አለላችኋል። ቁርአን መፍትሄያችን በዚህ የተከበረ ወር አላህ አውርዶታል። ቁርአን ስለዚህ ምን አለን? ስለዚህ የሚዲያ መመሰቃቀል፣ ወሬ ዛዛ መቀባበል፣ like፣ share፣ subscribe ማድረግ፣ ሳያጣሩ መንዛት፣ ቅጥፈት ወሬ መዝራት ቁርአን እንዴት አነጸው? አንድን ታሪክ እነግራችኋለሁ። ታሪኩን በተለያየ ጊዜ እንደሰማችሁ ተስፋ አረጋለሁ፣ ግን ለእኛ በሚመች መልኩ ትንሽ አዘጋጅቼዋለሁ። ታሪኩ ላይ አምስት ስድስት ነጥቦችን እንዳስሳለን። የመጀመሪያው የታሪኩ ጥቅል ይዘት ምንድን ነው ባጭሩ። ሁለተኛው ይሄን የተሰማ የቅጥፈት ወሬ መናፍቃን እንዴት አስተጋቡት። ሶስተኛ በተወራው ወሬ ላይ ሰሃቦቹ የነበራቸው የተለያየ አቋም። አራተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ክስተት ሲከሰት ያሳለፉት ጭንቀት ከኡሑድ ጭንቀት በላይ ነው ያሳለፉት። አምስተኛው ወሬው የተነዛባት ክብርት የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት እንዴት ለወሬው ጆሮ ወሬ ለባለቤቱ ባዳ እንዴት እንደነበረች፣ በመጨረሻም መለኮታዊ ራእይ መገለጥ ወሕይ እንዴት መጥቶ እንደዳኘው እንዳሳለን። ታሪኩ ሐዲሱል ኢፍክ ይባላል። ቁርአን ላይ አላህ ቁርአን ላይ ምዕራፍ አውርዶለታል። ምዕራፉንም ሱረቱ ኑር ብሎታል። የብርሃኑ ምዕራፍ። የሙስሊሙ ማህበረሰብ እየታነጸ ያለበት ወቅት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከገዝወቱ አሕዛብ ወይም ከኸንደቅ ዘመቻ በኋላ ቁረይሾችን ከመለሷቸው በኋላ የተከሰተ ክስተት ነው። ረሱል ሰለላሁ ዐለይሂ ወሰለም ከዛ ጦርነት ሲመለሱ አልየውም ነግዙሁም ወላ የግዙነና፣ ከዚህ በኋላ ቁረይሽን እንዘምታታለን እንጂ አይዘምቱንም አሉ። ከቁረይሽ ጋር ያለ ፍልሚያ ረግቧል። ቀጣዩ step የውስጥ ነፃ ነው። ልክ ከዚህ ጦርነት በኋላ አንድ ከባድ ክስተት ተከሰተ። ለአንድ ወር ሙሉ የቆየ፣ የመዲናን ሰላም የነሳ፣ ረሱልን በጭንቀት የሞላ፣ ሙስሊሞችን የፈተነ የቅጥፈት ወሬ ተነዛ። ጊዜው አምስተኛው ሂጅራ ላይ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከገዙ ሲመለሱ አንድ ክስተት ተከሰተ። ክስተቱ ምንድን ነው? እናታችን አይሻ ዘርዘር አድርጋ ራሷ ታጫውተናለች። Actually ታሪኩን እሷ ራሷ ያወቀችው ከወር በኋላ ግን የሆነውን ቡኻሪ ላይ እንዲናገኘዋለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐለይሂ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ገዝው ሲወጡ አቅረዓ በይነ ኒሳኢ፣ በሚስቶቻቸው መካከል እጣ ያጣጥላል። ፍትህ ቤት ውስጥ አለ። ደስ ያለዋቸው ሚስት ይዘው አይወጡ። እጣ የደረሳት ነው ዘመቻ አብራ የምትወጣው። ልብ በሉ፣ ሚስቶችም ዘመቻ ይወጣሉ ማለት ነው። እሺ፣ ወንድ ብቻ አይደለም። ወጣ ድምፄ ይሰማ ማለት አደባባይ አይደለም። ወጣ በሰይፍ ከሃዲያን ጋር ትሞሸላለቅ ነበር። አብረው ይወጡ ነበር ከነቢዩ ሰለላሁ ዐለይሂ ወሰለም። ያኔ አብረን ወጣን አለች። ከዛም ከጦርነቱ ስንመለስ ሀውደጅ የሚባል አለ። ግመል ላይ ቁጭ የሚል እንደ ኮረቻ ሆኖ ቤት አለ። ፀሐይ እንዳይመታቸው ሴቶች የሚቀመጡበት እዛ ውስጥ ነበርኩ። ድንገት toilet ሽንት ቤት ተጠቅሜ ስመለስ ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ከሌላ ሚስት የተዋሰችው ጌጥ አለ። እሱን አጣሁት። ደነገጥኩ። የሰው አማና ነው። ሩጬ ተመለስኩ። ነቢዩ ያኔ ሰራዊቱን ተንቀሳቀሱ ብለው አዘዋል። እኔ ስፈልገው አላገኘሁትም። ቆፍሬ ቆፍሬ አንድ ቦታ አገኘሁት። ልክ አግኝቸው ስመለስ አስደንጋጩ ዜና ሰራዊቱ በነቂስ ለቋል ቦታው። ራሷን ባዶ በረሃ ላይ አገኘችው። ሀውደጁን ለአራት ሰው ነው የሚያነሱት። ያኔ ትላለች እናታችን አይሻ፣ ሰውነቴ ብዙ ስጋ አልነበረውም፣ አልወፈርኩም። ገና ልጅ እግር ስለሆንኩ ስለማልከብድ ከውስጥ ያለው መስሏቸው ነው ግመሉ ላይ ጭነው ሄደዋል። እሷ ግን በረሃ ላይ ነች። ብቻዬን ሆንኩ። ድንገት ሲያጡኝ ተመልሶ ይመጣሉ ብዬ ብጠብቅ አልመጡም። መሀል ላይ እንቅልፍ ወሰደኝ ትላለች። ባዶ በረሃ ላይ ከሰሃቦች ውስጥ በድር የተሳተፈ አንድ ሰሃባ አለ፣ ሰፍዋን ይባላል። ሰፍዋን በባህሪው እንቅልፍ በጣም ይጥለዋል። ግልጽ ነው።
ከሰሃቦች ውስጥ እንግዲህ የተለያየ ባህሪ ነው ያላቸው። በጣም እንቅልፍ ይወዳል ሶፍዋን እና ሁሌም ሰራዊቱ ከተንቀሳቀሰ በኋላ እሱ ነው ተነስቶ የተረሳ ዕቃ ካለ ለቅሞ የሚመለሰው ሶፍዋን ነው። ሶፍዋን መጣለች። ልክ ሲያየኝ አወቀኝ። ሂጃብ ከመታዘዙ በፊት ያቀኝ ነበር በመልክ ትላለች። ልክ ፈስተርጃ ትላለች። ፈስተርጃ ማለት ኢና ሊላህ ወኢና ኢለይህ ራጂዑን። የነቢዩ ሚስት በረሃ ላይ ድንግጥ ነቃው አለች። ወላሂ ማ ከለመን ያለች። ከዛ ወዲያ አላናገረኝም። ፊቱን ዞረና ግመሏን ሰጠኝ። ከላይ ላይ ወጣው አንድ ቃል ሳያወራኝ ሰራዊቱ ጋር ደረሰ። ወደ ሰራዊቱ ስንገባ አብዱላህ ብኑ ሰሉል የሚባል የሙናፊቆች አባት አለ መዲና ውስጥ። አብዱላህ ብኑ ሰሉል ረሱል ሰለላሁ ዐለይሂ ወሰለም ተሰደው ከገቡ በኋላ በጠላተኝነት የያዛቸው፣ ሁሌም የሙናፊቆቹ አባት ነው የሚባል። በሱ ስር የሚንቀሳቀስ ወደ 700 ጭፍራ አለ። ዑስበቱ ሚንኩም ያላቸው አለ። ረሱል ከገቡ በኋላ መዲና እሳቸውን ጠላት አድርጎ ያዘ። ለዛን የአንሷር ጎሳ ይሏቸዋል፣ የአላህ መልእክተኛ ተወው ምን ያርግ ብለህ ነው? እርሶ እኮ ወደኛ ከመሰደዱ በፊት አውስና ኸስረጅ ተስማምተን ንጉስ ልናረገው ነበር። እርሶ ሲመጡ ተው ነው። ስለዚህ ቂሙን ይዟል። ስልጣኔን ተነጥቅ ያለው። ስለዚህ ረሱልን ለማጥፋት ማይቆፍረው አካሄድ የለም። ልክ ከዛ ስንደርስ ስናየን ትላለች አይሻ፣ ዘውጀቱ ነቢይ ማዕ ረጁል በሰላምማ አልተመለሰችም። በረሃ ላይ ይሄ ሰውዬ አግኝቷት ብቻዋን ነገር አለ አለ። ወሬውን ረጨው፣ ሰራዊቱ ዘንድ ተራባ። የእሱ ጭፍሮች እነዚህ ዑስበቱ ሚንኩም የተባሉት ወደ 700 የሚሆኑ ሙናፊቆች ናቸው። እነዚህ ሰዎች strategically ረሱልን ለማጥቃት ያልቆፈሩት ነገር የለም። አብረዋቸው ጦርነት ይሄዳሉ። ኡሑድ አይነቱ ጦርነት ከደረሱ በኋላ የሰራዊቱን ስነልቦና ለመምታት ሰራዊቱን በቃን ያልጋደልም ብሎ ይመለሳል። እሰቡት፣ 700 ሰው 2000 3000 ከማይሞላ ጦር ላይ ሲሳብ የሌላውን ስነልቦና ያርዳላል። ያልሞከሩት መንገድ የለም። ይሄ አልሳካላቸው ሲል ረሱል ከድልድል ከድልድል ሲቀናጁ አይ የሚያዋጣነ የፕሮፓጋንዳ ፖለቲካ ይሻላል፣ ወሬ እንንዛ፣ ስም እናጥፋ። በዚህ ነው መልእክተኛውን ሰለላሁ ዐለይሂ ወሰለም ልናሸንፍ የምንችል። ይሄ ወሬ አገር ላይ ተበተነ፣ ረሱልን አስጨነቀ፣ ዳዕዋቸውን ጥያቄ ውስጥ ከተተው፣ የቤታቸውን ጽዳት አረከሰባቸው። የነቢዩ ሚስት ዚና ሰርታ ከባድ ነው አይደል? ስሙ ከባድ ነው። ያ ዓለምን ሊያንጽ የመጣ ታላቅ ሰው ቤቱ አልተስተካከለም ስትል ልክ ይሄ ወሬ ሲወራ እንግዲህ ልብ በሉ፣ የመጀመሪያው ትውልድ ገና ነፃ እየተደረገለት ነው። ሰሃቦቹ training ላይ ናቸው ገና። ከዚህ በኋላ ነው አንደበታቸው የታረመው። ልክ ይሄ ወሬ ሲወራ በአምስት ተከፈለ ሰሃባው ህዝቡ። የመጀመሪያው group ዝምታን የመረጠ፣ ያላመንም ያልተከላከልም ዝም ያላል፣ ይሄ ነገር ብሎ ዝም ያላል። ሁለተኛው ክፍል መናፍቃን ናቸው። ወሬውን ያሰራጩ ያባዙ፣ إن الذين يحبون أن تشيع الفاحشة في الذين آمنوا ያላቸው፣ ብክለትን የሞሉ፣ ከተማን ያወኩ፣ አቡበክር ስዲቅን ያሳመሙ። ሶስተኛው ክፍል ሙእሚኖች ናቸው። ሙእሚኑ ነው ግን ከመናፍቃን ጋር ተባብረው አምተዋል። የነቢዩም ሰለላሁ ዐለይሂ ወሰለም ባለቤት ከነሱስ ምስታህ ይገኝበታል። ከነሱስ ሐሳን ብኑ ታቢት ይገኝበታል። ታዋቂው ገጣሚ وأجمل منك ما رأت عيني قط ያለው፣ እንዳንተ አይነት ውብ አላህ ፈጥሮ አላየውም ያላቸው በግጥም። وأحسن منك ما ولدت النساء፣ እንዳንተ አይነት ቆንጆ ሴት ወልዳ አታውቅም ያለው። خلقت مبرأ من كل عيب፣ ከጉድለት ሁሉ ነጽተህ ተፈጠርክ። كأنك قد خلقت كما تشاء፣ እንደፈለግከው ዲዛይን አድርገህ አላህን አውጥተህ የሰራህ እስኪመስል ድረስ እንዲህ ብሎ ሚላቸው። ረሱል እሳቸው ሲመጡ እንዲቆም አይፈቀዱም። እንደ ይሄን ኑር አይቼ እንዴት አልቆምም የሚል ነው ሐሳን።
እሱም አውርቷል። ይሄ የምንቀባበለው እዛ generation ም ነበር። ቁርአን ወርዶ ነው ያረመው። ሐሳን እንኳን ህሜት ውስጥ ወድቋል። የነቢዩን ቤተሰብ ላይ ጣዕን አድርጓል ሐሳን እንኳን። አራተኛው ክፍል ያስተባበሉ ነው፣ በጭራሽ ያሉ። ከነሱ ውስጥ አቡ አዩብ አልአንሳሪ ይገኝበታል። አቡ አዩብ አንሳሪ ይገኝበታል። ምን ተከሰተ መሰላችሁ? አንዴ አቡ አዩብ ወደ ባለቤቱ መጣና እንዲህ አላት፣ ሰምተሻል እንዴ በአይሻ ላይ የሚነዛውን ወሬ አላት። ቃለት ነዓም፣ አዎ አለችው። ለው ኩንቲ መካነ አይሻ፣ አንቺ በአይሻ ቦታ ብትኖሪ ይሄ አሁን የታማችበትን ትፈጽሚ ነበር አላት። በጭራሽ አለችው። ፈቃል ፈአይሸቱ ኸይሩ ሚንኪ አለ። አይሻማ ከአንቺ ትበልጣለች አለ። አንቺ ካላደረሽ እሷ አታደርግም። እሷም መለሰችለት፣ يا أبا أيوب لو كنت مكان صفوان፣ በሱ ቦታ ላይ ብትሆን የሚታማበትን ነገር ታረጋለህ አለችው። قال لا معاذ الله፣ በጌታ ይጠበቃለሁ አላት። قال فصفوان خير منك። በድርን የተሳተፈ ሰሓባ እንዴት ያደርጋል እንዲህ አይነት መጥፎ ስራ? ከአራት ተከፈሉ። መልእክተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያሳለፉት መዓት ብዙ አይደል? ጭንቀት ውስጥ ወደቁ። በዚህ ክስተት የገጠማቸው ጭንቀት ኡሑድ ላይ ከገጠማቸው በላይ ነው። ኡሑድ ላይ ጥርሳቸው ተሰብሯል፣ ግንባራቸው ተፈንክቷል፣ ራሳቸው ደማቸው አልቆም እስኪል ፈሷል። የሚወዱት ሐምዛ ተገሎባቸዋል። 70 ሰሓቦች ሸሂድ ሆነውባቸዋል። ኡሑድ ላይ በጣም ነው ረሱል የተጎዱት። ከኡሑድ በላይ የከበዳቸው ፈተና ይሄ ነው ይላል። አላህ ወሕይ አውርዶ አልዳኘም ያን generation። ለወር ወሕይን ዘጋ አላህ። ህዝቡን ለቀቀው አላህ። ሚያወራ ያወራል፣ ሚያማ ያማል፣ ሚያስተባብላ ያስተባብላል። ትውልድ ቀረጻ ላይ ነው አሁን ያለው። ምግቡ cook እየበሰለ ነው። ከስህተታቸው ሊያስተምራቸው ፈልጓል። ማን ምን አቋም ይዟል አላህ ላይ ነው። ለወር ወሕይን አላህ ዘጋ። ረሱል በጭንቀት ሞቱ። ሀም ውስጥ ገቡ። አንድ የነጮች ጸሐፊ ምን ይላል? ሙስሊም አይደለም። እኔ በነቢዩ ነቢይነት ጥርጣሬ ሲገባኝ ነቢይ መሆናቸው የሚያረጋግጥልኝ ይሄ ክስተት ነው ይላል። Because ሚስታቸው እየታማች ዳዕዋቸው እየጠለሸ ወሕይ መርዶልኛል ብለው መፍታት አይችሉ ይችሉ ነበር ይላል። እሺ ወሕይም አይውረድ፣ የ political ስልጣን አላቸው። ስም ያጠፉትን አስረው መቀጥ መግረፍ አይችሉ ይችላሉ። ግን ያለ መረጃ ይሄን ማድረግ አይችሉ። ነቢይ ናቸው እሳቸው። ያለ ደሊል እርምጃ መውሰድ አይችሉ። ቁርአን አውርዶ ከወረደ በኋላ ነው እነ ሐሳን የተገረፉት። ያለ ደሊል መሆን አይችልም። ረሱል ሰለላሁ ዐለይሂ ወሰለም ተጨነቁ። መጨረሻ ላይ መልእክተኛው وشاورهم في الأمر በተባለው መሰረት መጡና ማማከር ጀመሩ። ሴቶችን ጠሯቸው። ወሬው ተወርቷል። ረሱልም ሌላ ስሜት ገባቸው። ከሴቶቹ ውስጥ ጠሩ። እሙ አይመንን ጠሯትና أو سمعت ما قال الناس፣ ሰው ያለውን ሰምተሻል እንዴ አሏት። አዎን አለች። ታዲያ አንቺ ምን ትያለሽ አሏት። فقالت أحمي سمعي وبصري يا رسول الله፣ እኔ አይኔና ጆሮዬን ከዚህ አይነት ነገር እጠብቃለሁ። والله ما علمت عنها إلا خيرا፣ ከአይሻ ደግን ነገር እንጂ እኔ አላቅም። እንዴት በዚህ ጠረጥራታለሁ? ዘይነብ ጋር መጡ። ቢንቱ ጃሕሽ ልታማ ይጠበቃል። ዘይነብን ጠየቋት። ዘይነብ ምን አለች? የአላህ መልእክተኛ፣ እኔ ጆሮዬና አይኔን እጠብቃለሁ ከአይሻ መልካም ነገር እንጂ አላቅም። ወደ ወንዶች ሄዱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ኡሳማን አስጠሩት ወዳጃቸውን። ያ ኡሳማ ስለሚነዛው ወሬስ አንተ ምን ትላለህ አሉት። قال الله أكبر يا رسول الله፣ አላህ የተላቀን የአላህ መልእክተኛ፣ أهل بيتك ቤተሰቦ የጸዳ ቤተሰብ እኮ ነው፣ ኸይር እንጂ እኛ አናቅም አሉ። ከዛ ወደ ዓልይ መጡ። ዓልይ ትንሽ አኩርፈዋል መሰል። ያ ዓልይ አንተስ ምን ትላለህ አሏቸው። قال يا رسول الله النساء غيرها كثر፣ ከእሷ ውጭ ስንት ሴት እኮ ሞልተዋል፣ ይፍቷትና ሌላ ያግባል።
ምን ያህል ተጽዕኖን አያችሁ? እንዲህ የሚለቀቅ ወሬ ከባድ ነው። በቃ ከዚህ አጀንዳ ጋር ለምን ጊዜ ያጠፋሉ? ሴት ብዙ ነው፣ በቃ ፍቷትና እንዲህ ስሟ ከጎደፈ ሌላ እርምጃ ውሰዱ አላቸው። ዑመር ጋር መጡ። ዑመርን ጠየቁት። ዑመር መልሱን ታውቁት የለ፣ يا رسول الله አላቸው፣ من الذي زوجك إياها፣ ማን ዳረህ አላቸው። قال الله አሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አይሻ እንደምትሰጣቸው በወሕይ ነው ያዩት። በህልም ተኝተው አይሻ ሚስታቸው እንደምትሆን አይተዋል። አላህ ነው የዳራቸው። ማን ነው የዳረ? አላህ አሉ ሰለላሁ ዐለይሂ ወሰለም። ታዲያ አላህ አጋብቶ የሚያሳድፍብህ ይመስልሃል አላቸው። ይህም አይታሰብም የአላህ መልእክተኛ። ደስ አላቸው። ያ ዑመር ቁል ለሁም፣ ተነስና ንገርልኝ አሉ። አጀንዳው ከባድ ነበር። ማህበረሰቡ ዘንድ የፈጠረው ተጽዕኖ ጫና ከባድ ነው። ረብሻ ፈጥሯል። አገሪቱ በአንድ እግር ነው የቆመችው። የነቢዩ ሚስት የአቡበክር ልጅ ከባድ ነው። የመረጡት አጀንዳ ከባድ ነው። አገር የሚያፈርስ ነው። ከዛ ሚንበር ላይ ወጡና أيها الناس አሉ፣ እናንተ ሰዎች من يعذرني في رجل آذاني في أهل بيتي፣ ማነው አንድ ሚለኝ ይሄ በቤተሰቤ ላይ ስሜን ለሚያጠፋ ለሚያስቸግረኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። የሚገርማችሁ ይህ ሁሉ ክስተት ሲከሰት አይሻ አታውቅም። ወሬ ለባለቤቱ ባዳ ነው። እናታችን አይሻ ምን ትላለች? ከጦርነቱ እንደተመለስኩ ታመምኩ አለች። ታመምኩና ረሱል ሰለላሁ ዐለይሂ ወሰለም ቤት ተኛው። ወር ሙሉ 27 ቀን ተኛው አለች። አላቅም፣ ማቀው የለኝ፣ ምን እንደሚወራም ሰምቼ አላቅም። ብቻ ትላለች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድሮ የሚሰጡትን እንክብካቤና ፍቅር ቀንሰውብኛል፣ ለምን ብዬ እጨነቅ ነበር። ቤት ሲመጡ ከይፈቲኩም እንዴት ነች ይላሉ። ድሮ እንዲህ አይደለም። በጣም ነው ትሪት የሚያደርጉ። ሚስት ይችላል ያ አይሽ ነው የሚሏት፣ በስሟ አይጠሯትም። ያ ሑመይራ ነው የሚሏት። ያ ሑመይራ ነው አጠራራቸው። ይሄ የለም አለች። ሲገቡ መህሙም ጭንቀት አይባቸዋል። ለምን ነው ችላ ያሉ? ለምን ነው የድሮውን ፍቅር የማይሰጡኝ? ሑመይራ የት ሄደ? ያ አይሽ የሚባለው ጥሪ የት ገባ? ተጨነቁ። ረሱል በጣም ይችሉበት ነበር እና ባህሪያቸው ሲለወጥ አወቀችው። ታውቃላችሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሶፊያ ጋር አንድ ጦርነት ላይ ሄደው ነበር። ኸይበር ይመስለኛል። ሰሃቦቹ ምን ይላሉ? አነስ ይመስለኛል ዘጋቢው። ከጦርነቱ ስንመለስ ፀሐይ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስታቸውን ሶፊያን ፀሐይ እንዳይመታት ጋቢያቸውን አንስተው አጠለሏታል። ይታያቸዋል። ከዛ ምኑ ጋር ደረስነ? ግመሉ ጋር በርከክ ካሉና ጉልበታቸውን ሰጡ ይትላል። የረሱሉን ሰለላሁ ዐለይሂ ወሰለም ጉልበት መሰላል አድርጌ ግመሏ ላይ ወጣው ትላለች። በጣም ይችሉበታል ረሱል ሰለላሁ ዐለይሂ ወሰለም እንጂ እዚህን ያህል ሚስቶችን ይዘው መቀጠል ይከብዳል። ግን ለሁሉም ፍቅር የመስጠት አቅማቸው ትልቅ ነበር። ይህን ፍቅር ስላጣው ጨንቆኛል አለች። እንዴት አወቀች አይሻ? ክስተቱ እንዲህ ነው። አንዴ ትላለች፣ ያው አሟት ስለነበር ሽንት ቤት እንውጣ ብዬ ኡሙ ምስታህ፣ ሚስታህ ያ ከሐሳን ጋር ወሬ አወራ ያልኳችሁ ኡሙ ምስታህ ከእሷ ጋር አብረን ሽንት ቤት ለመጠቀም ወጣን። ወጣ ብለው ነው፣ እንደ አሁኑ ሽንት ቤት አልነበረም። ከቤት ወጣ ብለው ወደ ዛፉ ስር ነው ድሮ የሚጠቀሙት። ልክ ስንሄድ አደናቀፋት። ልክ ሲያደናቅፋት ሰው ምንድን ነው የሚል? እና ሌላ አላሁ አክበር ሰው ይላል አይደል? የፈረደበት ደግሞ እናቴ ድረሽልኝ ይላል አይደል? ሰው ሲያደናቅፈው ብዙ ነው የሚለው አይደል? ሰው እሷ ግን ምን አለች? ተዒሰ ምስጣህ አለች። ከሰረ ጠፋ ሚስጣህ አለች። አይሻ ደነገጥኩ አለች። በድርን የተሳተፈ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሙሃጅር የነበረን የነቢዩን ሰሃባ እንዲህ ትረግሚዋለሽ ትሰድቢዋለሽ አልኳት። አልሰማሽም እንዲህ ያለውን ምን ብሎ እንዳወራ አለቻት። ምን ተወራ እንዴ? ስለ አንቺ እኮ እንዲህ እንዲህ ብሎ እየተወራ ነው። ሚስታህ አወራ? አዎ። ሌላስ? መዲና ላይ እስከታች ያውቀዋል ወሬውን። ደነገጥኩ ትላለች አይሻ። ወደ ቤት መጣውና ነቢዩን ሰለላሁ ዐለይሂ ወሰለም በሉ ይፍቀዱልኝ ቤቴ ሂጄ እንድታከም አልኳቸው። ረሱልም ሰለላሁ ዐለይሂ ወሰለም እንሽእቲ ከፈለግሽ አድርጊ አሉ።
እናታችን አይሻ ወደ ቤቷ ሄደች። ወደ ቤት እንደገባች እናቷን አገኘቻት። እናቴ ሆይ ሰዎች የሚለውን ሰማሽ እንዴ? እናቷም አዎ ልጄ። ታዲያ አንቺ ምን ትያለሽ? አንቺም ጥርጣሬው ገባሽ እንዴ? አይ ልጄ፣ يا بنيتي ما من امرأة حسناء፣ ምንም እኮ ቆንጆ ሴት የለችም በባሏ ዘንድ የምትወደድ፣ ጣውንቶች ያላት፣ ضرائر ያላት፣ በእንደዚህ አይነት የታማች ቢሆን እንጂ ስም መጥፋት ያለ ነው አለቻት። ወሬውን አባቴ አቡበክር አውቋል አለቻት። አዎ አለቻት። ወደ ፎቁ ወጣው አለች። يا أبت ሰው የሚለውን ሰማህ እንዴ? አዎ ልጄ፣ كان آل أبي بكر في الجاهلية لا يذكرهم أحدهم بسوء አሉ። በጃሂልያው ዘመን ከእስልምና በፊት የአቡበክርን ቤተሰብ በመጥፎ አንስተውን አያውቁም። አሁን እስልምናን ተቀብለን በዲኑ ቀጥ ካልነ በኋላ ይሄን ያሙናል ብሎ አባቴ ወደ ቁርአኑ ተመለሳለች። ቤቴ ተመለስኩ፣ 3 ሌሊት አለቀስኩ ትላለች። ከባድ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሚስት በዚህ መልኩ ስሟ ጠፍቶ 3 ቀን ያለቀስኩ።